የዛሬ ትምህርታችን ተማሪዎች measurement ነው። Measurement እንዴት መለካት እንደምንችል practically የምናይበት ነው። ላብራቶሪ እንዴት መስራት እንደምንችል፣ የላብራቶሪ ስራዎችን ስንሰራ እንዴት ነው የምንሰራው፣ ምን አይነት principle መከተል አለብን፣ አንዳንድ ትንንሽ የሚመስሉ ነገር ግን ስራ ላይ በጣም የሚጠቅሙንን ነገሮች practical ነው ዛሬ የምናየው። ያው textbook ኣችሁ አሁን ወደ ላብራቶሪ አሰራር እየሄደ ነው። ላብራቶሪ እንዴት ነው የምንሰራው? Chapter 2 መጨረሻ ላይ ያለውን አይታችሁት ከሆነ የላብራቶሪ ሪፖርት አጻጻፍ፣ የላብራቶሪ ስራዎች፣ እንዴት ላብራቶሪ ላይ safety ዎችን መጠቀም አለብን። እነዚህን ከዘረዘረ በኋላ ደግሞ ላብራቶሪ ላይ ስንለካ፣ ለምሳሌ ናሙናዎችን ስንለካ እንዴት ነው የናሙናዎች density፣ liquid የሆኑ density ያቸውን እንዴት መለካት እንችላለን? Solid ኦች mass እንዴት እንለካለን? እስቲ ዛሬ ሁለት point ኦችን ከኔ ጋር አብረን እናያለን። Mass ን እንዴት እንለካለን በላብራቶሪ፣ liquid density፣ የ water ን density እንዴት አድርገን እንለካለን፣ የ solution liquid solution ቢኖረን density ውን እንዴት አድርገን እንለካለን? እስቲ አብረን በተግባር እናየዋለን ተማሪዎች። እስቲ መጀመሪያ mass እንዴት ነው mass የሚለካው ተማሪዎች? እስቲ አብረን እንለካ። መጀመሪያ ምን እናደርጋለን? Balance ኣችንን እናስተካክላለን። Balance ኣችንን ዜሮ ማድረግ አለብን። ይታያችኋል ተማሪዎች፣ balance ኣችን አሁን ዜሮ ሆኗል። ንጹህ ነው፣ balance ኤ ንጹህ ነው፣ ምንም ነገር የለበትም ከላዩ። እዚህ ላይ አሁን citric acid፣ solid citric acid፣ citric acid powder ነው። እሱን ልለካ ነው። ወደ 25 ግራም citric acid እለካለሁ። አብረን ነው የምንለካው። ይሄ sample ኤን የማስቀምጥበት ነው። ስለዚህ ተማሪዎች ይሄ sample ማስቀመጫው ክብደቱን ዜሮ ማድረግ አለብን። ይሄ ክብደት almost በእንትናችን ውስጥ መግባት የለበትም፣ በሚዛናችን ውስጥ መግባት የለበትም። አያችሁት? ዜሮ ሆነ። እችኛዋ እቃ አትታሰብም ማለት ነው። ክብደቷ አትታሰብም። ስለዚህ አሁን citric acid 25 ግራም citric acid እለካለሁ። አብረን ነው የምንለካው ተማሪዎች። 25 ግራም citric acid እናደርጋለን እዚህ ላይ። Citric acid ዷን ብቻ ነው አሁን የሚለካልን ተማሪዎች። እቃውን ዜሮ ስላደረግነው የእቃውን weight consider አያረገውም ማለት ነው። ስለዚህ ሁሌ ላቦራቶሪ ውስጥ ስትለኩ የዚህን አይነት procedure መከተል አለባችሁ ተማሪዎች። 25 ግራም አያችሁት? 25 ግራም citric acid አለኝ ማለት ነው። እቺ 25 ግራም citric acid ለእኔ ናሙና ለምሰራው solution ትሆነኛለች ማለት ነው። ስለዚህ 25 ግራም citric acid እንዴት እንደሚለካ አያችሁ። እቃውን consider ሳናደርግ ናሙናዋን ብቻ 25 አድርገን እናወጣለን። Solid mass መለካት እንዴት እንደሚቻል በዚህ እናያለን። Liquid ደግሞ ስንለካ፣ liquid ደግሞ የምንለካው በ burette፣ ብዙ ጊዜ burette ኦች accurate ስለሆኑ burette ኦቹን እንደ መለኪያ እንጠቀማለን። እዚህ ጋር ተማሪዎች ውሃ አለን እዚህ burette ውስጥ እዩት። እቺ burette ነች ተማሪዎች። እቺን burette አያችኋት? ውሃ አለችኝ እዚች burette ውስጥ። ውሃዋ ትንሽ አንድ ላይ ነች። አንድ የሚል አንድ ላይ label አረኳት። ከስር አያችሁት maximum 25 ነው የሚይዘው። ስለዚህ ይሄ ውሃ ስንት ነው ማለት ነው? 24 ነው። 24 ነው። 24 በ volume ደረጃ 24 ነው። በ burette ኤ ውስጥ 24 ግራም ውሃ አለኝ ማለት ነው። አሁን የውሃን density ነው ማየት የምንፈልገው ተማሪዎች። አሁን ይሄን ውሃ mass ኡ ስንት ነው የሚለውን mass ኡን ለመለካት mass እንዴት እንደሚለካ ቅድም ባየነው መሰረት እቺን beaker ኣችንን ዜሮ ማድረግ አለብን። ክብደቷን consider እንዳያደርገው ዜሮ እናደርጋታለን። ዜሮ አደረግናት። አሁን ይሄ 24 ነው። 24 ሚሊ ሊትር ከአንድ አንስተን እስከ 25፣ አንድ already ስለሌላት 24 ሚሊ ሊትር ነች። እቺ 24 ሚሊ ሊትር በ mass ምን ያህል እንደሆነች ስናያት በ volume 24 ሚሊ ሊትር ነች። በ mass ደግሞ ምን ያህል ነች? Pure ውሃ ነች ውሃችን።
አያችሁት ተማሪዎች? 24 ሚሊ ሊትር ውሃ ነበረን። በ mass ደግሞ ስንለካው 24 24 ሆነ። Pure ውሃ ስለሆነ mass ኡም volume ኡም እኩል ነው ተማሪዎች። 24 ሚሊ ሊትር 24 ግራም ነው የሚሆነው። Sharp sharp 24 ግራም ይሆናል። 24 ግራም። ስለዚህ density ያችንን ስንሰራው mass over volume አይደለም፣ የ water density mass over volume 24 ግራም ሲካፈል ለ24 ሚሊ ሊትር density ው አንድ ይሆናል ማለት ነው ተማሪዎች። Solution፣ ሌላ solution ለምሳሌ sodium chloride solution አለን። የ sodium chloride solution ን density ስንሰራ በላቦራቶሪ ውስጥ ይሄ sodium chloride solution ኣችን ነው የኛ። ይህን sodium chloride solution density ው ስንት ይሆናል? አሁን ጨው ብዙ ጊዜ ከውሃ ከፍ ያለ density አለው። እስቲ የጨው density ስንት እንደሆነ እስቲ አብረን እንየው። ይህንን ምን እናደርገዋለን? Volume ኡን መጀመሪያ በ burette ውስጥ እናስገባና volume ኡን እንወስዳለን። Burette ውስጥ ስናስገባው 25 volume በትክክል፣ 24 volume በትክክል ለማግኘት እንችላለን። Volume ኡን በትክክል ይሰጠናል። ይሄ አሁን የማስገባው የጨው solution ነው፣ sodium chloride ማለት ነው ተማሪዎች። Sodium chloride saturated የሆነ sodium chloride ነው፣ which means 25% sodium chloride solution ማለት ነው። በውሃ ውስጥ 25% የሆነ sodium chloride solution። አሁን ይህንን አያችሁት volume ኡን ተማሪዎች፣ እዚች ጋር አንድ ላይ ነው። ከአንድ አንስቶ እስከ 25 ድረስ ያለው በ mass ምን ያህል እንደሆነ measure እናደርገዋለን። አሁን 24 ነው volume ኡ፣ ይሄ 24 ማለት ነው። ከአንድ አንስቶ እስከ 25 ድረስ 24 ነው። አሁን ልክ ቅድም ውሃችንን measure እንዳደረግነው አሁን ደግሞ sodium chloride solution ኣችንን measure ስናደርገው mass ኡ ምን ያህል እንደሆነ ይሄ አጠቃላይ አሁን የወሰድነው 24 ሚሊ ሊትር ነው። በ mass ደግሞ ምን ያህል እንደሆነ እናገኘዋለን። ያው density ው ከፍ ያለ ስለሆነ sodium chloride solution ከፍ ያለ density እናገኛለን ማለት ነው። ስንት መጣ ተማሪዎች? 28 መጣ። 28 ግራም። በ volume ግን 24 volume ነው የወሰድነው። ከአንድ ጀምረን እስከ 25 ድረስ 24 volume ነው። Mass ኡ ግን ምን ያህል መጣ? 28፣ which means sodium chloride density ው ከፍ ያለ ነው። Mass over volume አይደለ density ው? ያ ማለት ምንድን ነው? 28ን ለ24 ብናካፍለው density ው አሁን density ው 24፣ volume ኡ 24 ነው። Mass ኡ ደግሞ 28 ነው። 28ን ለ24 ብናካፍለው 1.17 አካባቢ ይመጣል። Density ው ከፍ ያለ ነው፣ ከውሃ ከፍ ያለ ነው። Sodium chloride solution saturated solution ነው። 25% sodium chloride። ከዚህ ምንድን ነው የምንማረው ተማሪዎች? እንዴት ነው measure ማድረግ የምንችለው የሚለው በላቦራቶሪ ውስጥ ምንም የሚያስቸግር ነገር የለም። ግን measure ስናደርግ ጥንቃቄ ማድረግ አለብን። Measure የምናደርግበት እቃ mass ኡ consider መደረግ የለበትም። የእኛ ኬሚካሏን ብቻ ነው consider የምናደርገው። Density ደግሞ ስንሰራ volume ኡ more accurate በሆኑ burette ኦች፣ accurate በሆኑ፣ ለምሳሌ በእኔ ላቦራቶሪ እቺ burette more accurate ነች። እናንተ burette ወስዳችሁ volume ኡን mass ኡን ደግሞ በ balance በ balance mass measure ማድረግ ትችላላችሁ። ስለዚህ ተማሪዎች፣ አሁን በእንደዚህ አይነት አካሄድ practically በሚቀጥለው chapter 3 ላይ ብዙ practical የምንሰራቸው ነገሮች አሉ። Chapter 3 textbook ኣችሁ ላይ practically የምናያቸው ነገሮች አሉ። አብረን በደንብ በስፋት እናየዋለን። በሚቀጥለው ያው chapter 2 መጨረሻ ላይ ስለሆነ የ chapter 2 question ኖች አሉ። More advanced የሆኑ question ኖችን፣ ትንሽ ጠንከር ጠንከር የሚሉ question ኖችን select out አድርጌ ወሳኝ ወሳኝ የሆኑ ጥያቄዎች ያልኳቸውን አብረን እንሰራና ወደ chapter 3 እንሻገራለን። ለዛሬ ግን እዚህ ጋር ይበቃናል